ይህ ምሳሌ ሆነ ከብዙ ድካም፣ የደጋፊ ጩኸት እንደዚሁም ስድብ አልፎም ዓይንህን ላፈር መባል በኋላ ዳግም አዳኛችን የሚል ስያሜን የማግኘት መንገድ ነው። ለዚህ ደግሞ እጅግ በጣም ብዙ ነገሮችን አልፎና ተቋቁሞ መጓዝን ይጠይቃል። እያወራን ያለነው ከመድፉ መንደር ከሰሞኑ ከትላልቅ ጨዋታዎች ቡድኑን ከውርደቶች እየታደገ ይዞ እየመጣ ስላለው ወጣት ብራዚላዊው እግር ኳስ ተጫዋች ጋብርኤል ማርቲኔሊ ነው። ሁልጊዜም ትችቶች ያበረቱኛል ሲል በተደጋጋሚ የሚደመጠው ማርቲኔሊ አሁን ለቦታዬ የምፋለምበት ሰዓት ነውና እያደረግኩት አሳያችኋለሁ በማለት በዚህ ሳምንት ለአርሰናል ደጋፊዎች እረፍትንም ሰጥቷቸዋል። ብዙዎች የማያውቁት በትላልቅ ቡድኖች ለመሳተፍ በሄደበት ርቀት የኦልትራፎርድ ሜዳ ድረስ አስጉዞት የነበረ ቢሆንም እድል ነፍጎት እንደነበር አሁን እንደ እግር እሳት እንደሚለበልባቸውና የሚቆጩበት ጭምር መሆኑም ነው። የዚህ እግር ኳስ ጥበበኛ ወጣት ያልተሰሙና አስገራሚ የህይወት መንገዶችን ልንነግራችሁ ነውና አብራችሁን ቆዩም አልን። እንዲህ ያሉ ከስፖርቱ ዓለም የተሸረፉ ሳምንታዊ ታሪካዊ፣ የመዝናኛ፣ ወቅታዊ ጉዳዮችን ታገኙ ዘንድ በቻናላችን የስፖርት playlist ላይ በመግባት ይከታተሉን። ለቻናሉ አዲስና እንግዳም ከሆኑ subscribe በማድረግ ቤተሰባችን ይሁኑ። በ July 2019 ማርቲኔሊ በ6 ሚሊዮን ፓውንድ የዝውውር ሂሳብ የብዙ ወዳጅ ደጋፊ ባለው ወደ መድፉ አርሰናል ብቅ ሲል ወጣት፣ ተክለ ሰውነቱም አነስተኛ የተባለ ግን ደግሞ ከፍተኛ የመሮጥና ተከላካዮችን አታሎ የማለፍ ብቃቱን አስመስክሮ ነበር። ዛሬ ይህንን ተጫዋች ከዚህ ይደርሳል ያለ የነበር አይመስለኝም ይላል ማርቲኔሊ ራሱ። አርሰናልን በተቀላቀለ በአጭር ጊዜ ውስጥም ተጽዕኖ ለመፍጠር ጊዜ አልወሰደበትም። በገባበት የመጀመሪያው የውድድር ዘመን በቼልሲ ላይ ባስቆጠረው አስደናቂና ብቸኛ ግብ የአርሰናልን የዓመቱ ምርጥ ግብ ሽልማትን አፈፍ አደረገ። ብዙ የእንግሊዝ ክለቦችም በትንሽ ገንዘብ እንዲህ ያሉ ታዳጊዎችን የሚፈለፍለውን የአርሰናልን አካዳሚ የአስተዳደር ክፍሎች ላይ መንፈሳዊ ቅናትም አደረባቸው። ቀጠለና በ2019-2020 የውድድር ዘመን ቡድኑ ኤፍኤ ካፕን እንዲያሸንፍ አስተዋጽኦ ሲያደርግ የብዙዎች ቀልብን እንዲስብ በሚያደርግ ፍጥነትና የእግር ኳስ ፈጠራ ጭምር እንደነበርም አይዘነጋም። ማርቲኔሊ የብዙ እግር ኳስ ተጫዋቾች ችግሩ የሆነው ጉዳትንም አሳልፎ ነበር። ይህንን ችግር በማለፍ ወደ ብቃቱም በአጭር ጊዜ የተመለሰ ወጣት ነው። የብራዚላዊ ኮከብ በተለይም ከቅርብ ጊዜያት ወዲህ በአርሰናል ቤት ቆይታውን ይግታልን የሚሉ የደጋፊዎች ድምፅ በስፋት እየተሰሙበት የነበረ ወጣት ሲሆን ለሱ ትችትና መጠላት አበርቺ መሆኑን ሳይሸሽግ ዳግም እንዲዘምሩለት እያደረገ ያለ ተጫዋች እየሆነም መጥቷል። በ June 18 2001 በብራዚል ጓርሆልስ የተወለደው ጋብርኤል ቴዎዶር ማርቲኔሊ ሲልቫ በአርሰናልና በብራዚል ብሔራዊ ቡድን ውስጥ ተለዋዋጭ አጥቂና የግራ መስመር ተጫዋች ሆኖ ዛሬ ድረስ እያገለገለም ይገኛል። እሱ እንደ ሌሎች የብራዚል ኮከቦች በጎዳኖችና በባህር ዳርቻዎች ኳስን አላንከባለልኩም ቢልም በአካባቢው ካሉ ከፉትሳል ሜዳዎች ጀምሮ እስከ አውሮፓ ታላላቅ ስታዲየሞች ድረስ ያለው ጉዞ በልህ በፍላጎት ረጅም ርቀት እንዲመጣም አድርጎታል። የማርቲኔሊ ወደ ፕሮፌሽናል የእግር ኳስ ጉዞ ጅማሮ በ2010 በኮሪንቲያንስ ፉትሳል ቡድን ጋር እንደነበር አይዘነጋም። በኋላም ወደ ትልቅ ሜዳ እግር ኳስ በመቀየር በ2015 ኢቱአኖንን ተቀላቀለ። በችሎታውና ሜዳ ላይ ባለው ፍጥነቱም ታወቀ። እንደ ማንቸስተር ዩናይትድ፣ ባርሴሎና ባሉ ታላላቅ ክለቦች ላይም ልምምድ እስከ ማድረግ እድልንም አገኘ። የአርሰናል ኮከብ ከመሆኑም በፊት ወጣቱ ማርቲኔሊ ከ13 እስከ 17 ዓመቱ የእድሜ ክልል መካከል ከማንቸስተር ዩናይትድ ጋር አራት ጊዜ የልምምድ ጊዜ እንደነበረው የሚገለጽም ሲሆን ከወጣቶች ቡድን ጋርም ልምምድ በማድረግ አቅሙን ለማሳየት ሞክሯል። በመጨረሻ ግን እሱን አናስፈርምም አሉ። ይህንን ውሳኔ ማርቲኔሊ እንደ እንቅፋት የቆጠረው ቢሆንም ለቀጣይ ስኬቱ ግን ከባድ የተባለ መነሳሳትን ፈጥሮለታል። ብዙ የእግር ኳስ ሂደቶች ላይ የአንበሳውን ድርሻ የተወጡት ቤተሰቦቹ እንደነበር የሚያነሳው ማርቲኔሊ እናቴ ሙሉ ጊዜዋን ሰጥታኝ ነበር። ከአንድ ሰዓት ተኩል ረጅም የባስ ጉዞ በኋላ ልምምድ ቦታ አድርሳ ጠብቃ ታመጣው እንደነበርም አይዘነጋም። ይህ ሁሉ ትግል ግን በ2017 ልክ በ16 ዓመቱ ለኢቱአኖ የመጀመሪያ የፕሮፌሽናል ጨዋታውን በማድረግ በክለቡ ታሪክ ውስጥ ትንሹ ተጫዋች ለመባልም በቃ። በ2022/23 የውድድር ዘመን ማርቲኔሊ ዓለም ስሙን በተደጋጋሚ የጠራበት ዓመት ሆኖ ለአርሰናል ታማኝ ተባለ። ለአርሰናልም ከፍተኛ ግብ አስቆጣሪ በመሆን በፕሪሚየር ሊጉ የዋንጫ ውድድር ውስጥ ወሳኝ ሚናን በመጫወት የብዙ ደጋፊዎች ልብ ውስጥ መሰስ ብሎ ሊገባም ችሏል። በዛኑ ዓመት ባሳየው ብቃት አዲስ የረጅም ጊዜ ውል እንዲፈርም ጭምርም አድርጎታል። እሱ ባለው በሜዳ ላይ ፈጣን እንቅስቃሴ፣ የተቃራኒ ቡድን ተጫዋቾችን በሚያወናብዱ እንቅስቃሴዎቹና ከመከላከያ ክልል መስመር ተነስቶ ተከላካዮችን በማስጨነቅም ይታወቃል። የእሱ የጨዋታ ስልት ልዩ የሚያደርገው ኳሳ ጋር ብርር ብሎ መጥፋቱ ለተከላካዮች ልባቸውን ፍርጥ የሚያደርገውም ጉዳይ ነው። ሌላው ጉድ የሚያስብለው ጉዳይ በተደጋጋሚ ከሆኑ አስገራሚ የስታትስቲክ መረጃዎች መካከልም ጋብርኤል ማርቲኔሊ ባስቆጠረበት ጨዋታ አርሰናል ፈጽሞ አለመሸነፉም ነው። የማርቲኔሊ ችሎታ በዓለም አቀፍ መድረክ ላይም የታየለት ሲሆን አገሩ ብራዚልን በተለያዩ ጨዋታዎች ላይ ወክሎ የተጫወተም ሲሆን እንደ አውሮፓውያን አቆጣጠር በ2020 የወርቅ ሜዳሊያ ካገኙ ቡድን አባላት መካከልም ነበር። በ2022ም ለብራዚል ብሔራዊ ቡድን የመጀመሪያውን ከፍተኛ ደረጃ ጨዋታና በ2022 ለፊፋ የዓለም ዋንጫ የቡድኑ አካል በመሆንም አገልግሏል። ማርቲኔሊ በመጋቢት 2025 የትዳር አጋሩ ከሆነችው ኢዛቤላ ሩሶ ጋር በይፋ መጋባታቸውን ያስታወቁም ሲሆን በተለይ ባለቤቱ ከቅርብ ጊዜ ወዲህ አቅሙን የሚፈትኑ ወጥ አቋምን ለማሳየት የተቸገረበት ጊዜ ከደጋፊዎች ጋርም ዳግም ያለው ግንኙነትን እንዲያጠናክር፣ አቅሙን እንዲያሳይ፣ ለቦታው እንዲፋለም ከፍተኛ አስተዋጽኦን እያደረገች እንዳለች በተለያዩ የመገናኛ ብዙሃን ጋዜጦች ላይ መነጋገሪያ ሆናለች። ባሳለፍነው ሳምንትም ማርቲኔሊ ለአርሰናል ወሳኝ ምዕራፍ የሚያልፍባቸውን ከመሸነፍም የታደገች ጎልም በመጨመር ዳግም ስሙን ለማደስ እየተጋ እንዳለም አስመስክሯል። በዛሬው ዝግጅታችን የብዙ ደጋፊ ባለቤት ከሆነው የመድፉ መንደር ተገኝቶ ስሙንና ቦታውን ለማስጠበቅ እየተፋለመ ስላለው ወጣት እንዲያነሳን ለዛሬ አበቃን። ለቻናላችን አዲስና እንግዳም ከሆናችሁ subscribe በማድረግ ቤተሰባችን እንድትሆኑም ጋበዝን። መልካሙን ሁሉ ተመኘን።